አሁን ባለው ሁኔታ ሁሉም በተለይ አንዳንድ ፖለቲከኞች ህዝቡን በኪሳቸው ይዘው የሚዞሩ ነው የሚመስለው እኮ፣ ህዝቡ ህዝቡ ይላሉ። እኔ እንግዲህ ከመስከረም 30 መንግስት የለም እኛ እንዳሻን መሆን እንችላለን የሚለው ነገር ለእኔ በጣም serious የሆነ ቅስቀሳ ነው፣ incitement ነው። የሁከትና ብጥብጥ እንደተለመደው ቅስቀሳ ይነሳል፣ ሁከት ይፈጠራል፣ ሰው ይሞታል፣ ዝም ይባላል። እንደተባለው አሁንም ወንድሜ እንደገለጸው የሚያስችል ነባራዊ ሁኔታ የለም። እንኳን በእኛ ሀገር አይደለም፣ በኢኮኖሚ በጣም ወደኋላ የቀረን ሀገር አይደለንም። የሰለጠኑ ሀገራትንና በጣም በልማት ወደፊት የሄዱ ሀገራት ሁሉ ፈትኗል ይሄ ዓለም አቀፍ ወረርሽኝ ማለት ነው። እንግዲህ የዓለም የጤና ድርጅት ይህን በሽታ ወረርሽኝ ብሎ ሰይሞታል። በጣም ብዙ ሀገራት ሰዎች ከቤት እንዳይንቀሳቀሱ ለምሳሌ ጣሊያን፣ ስፔን፣ ጀርመን፣ ብዙ ሀገራት almost የአውሮፓና የአሜሪካ ሀገራት ሳይቀር ዜጎች ከቤት እንዳይወጡ የከለከሉበትና አስቸኳይ ጊዜ አዋጅ ብዙ ሀገራት እነ ጃፓን የመሳሰሉ ያወጁበት ሁኔታ ነው ያለው። ስለዚህ ይሄ በአቅም በቴክኖሎጂ በጣም ከፍተኛ ቦታ የደረሱ ሀገራት እንደዚህ ከተፈተኑ እኛ ደግሞ ከ100 ሚሊዮን ሕዝብ በላይ ይዘን እና የጤና infrastructure ኣችን ወይም ደግሞ መሰረተ ልማት ባልተሟላበት ሁኔታ እና አብዛኛው ህዝባችን ገጠር በሚኖርበት ሁኔታ ምርጫ ማድረግ የሚቻልበት ሁኔታ የለም ነው የምለው። ምናልባት መደረግ አለበት የሚሉ አንዳንድ ሰዎች ካሉ እንዴት ሊደረግ እንደሚችል አቅጣጫውን ቢጠቁሙን የተሻለ ነው። ነገር በዓለም አቀፍ ያለው ልምድ እንደዚህ አይነት አገር አቀፍ ወይም ዓለም አቀፍ ወረርሽኝ ሲከሰት የመጀመሪያ የመንግስት ተግባር ሌላ ጉዳይ አይደለም፣ ህይወትን ማዳን ላይ ነው ትኩረት የሚሰጠው ማለት ነው። ስለዚህ ሌሎች ሀገራትም በጣም ብዙ ሀገራት አሉ። ስለዚህ ባጭሩ ማለት ነው የዓለም አቀፍ ልምድ የሚያሳየው እንደዚህ አይነት ዓለም አቀፍ ወረርሽኝ በ100 ምናልባት በ200 ዓመታት ውስጥ አንድ ጊዜ የሚከሰት ወረርሽኝ ሲከሰት የመንግስት ኃላፊነት፣ የፖለቲከኞች ኃላፊነት ተረባርበው መጀመሪያ ሀገርና ህዝብን ማዳን ላይ ነው focus ያደረጉት። የዓለም አቀፍ ልምድ የሚያሳየው እኛም ከዛ የተለየን አይደለም። እኛ እንደውም በተለይ በኢኮኖሚ በጣም ዝቅተኛ ቦታ ያለን ስለሆን መጀመሪያ ሀገራችንን የማዳን፣ ህዝባችንን ይሄ የጤና ቀውስ ተጽዕኖ ከፍተኛ እንዳይሆን የማዳን ስራ ነው እንጂ ሌሎች ሌሎች ነገሮችን ላይ የምንሄድ ከሆነ ምርጫ የሚኖረው እኮ ሰው ሲኖር ነው አይደል እንዴ? ምናልባት ለምሳሌ እኔ አንዳንድ ሰዎች ለመጠየቅ ሞክሬያለሁ። እንደ እውነት ምርጫ እንደምንም ብሎ መንግስት ቢያመቻች ሄዳችሁ ተሰልፋችሁ ትመርጣላችሁ ወይ ብዬ ጠየኳቸው ሰዎች ነበሩ። አልመርጥም ነው ያሉት። ለምን ነው የምመርጠው? እንደው ቢመቻች እንኳን ማለት ነው። ስለዚህ በአጠቃላይ እንደው ብለናል ለማለት ካልሆነ በስተቀር አሁን ባለው ሁኔታ ምርጫን ለማካሄድ የሚያስችል የፋይናንስ አቅሙም የዝግጁነትም የጊዜውም የለንም። ስለዚህ መወያየት ያለብን ይህንን ሁኔታ በህገ መንግስት ማዕቀፍ ውስጥ እንዴት ማለፍ እንችላለን የሚለው ጉዳይ ነው እንጂ ምርጫ ማድረግና አለማድረግ ውስጥ ገብተን ሌላ ንትርክ ውስጥ ገብተን ጊዜ ማጥፋት ነው ብዬ ነው የማስበው።
መልካም።
እንደተባለው እንደዚህ አይነት ሁኔታን የህገ መንግስቱ አርቃቂዎች ወይም ያጸደቁት በዛ ወቅት የዛሬ 24 25 ዓመት አካባቢ የነበሩ ይሄን ህገ መንግስት ያረቀቁና ያጸደቁ ሰዎች እንደዚህ አይነት ሁኔታ ወይም እንደዚህ አይነት አጣብቂኝ ይከሰታል ብለው ያልገመቱት ነገር ሊሆን ይችላል። ለምሳሌ የአሜሪካን ህገ መንግስት ብናይ በጣም ጥቂት ገጾች ናቸው። በሂደት እየተሻሻለ በትርጉም እየተሻሻለ ነው እዚህ ትልቅ ቦታ የደረሰው። ስለዚህ ይሄ ህገ መንግስት እንደዚህ አይነት አጣብቂኝ ሁኔታ ሲከሰት የሽግግር መንግስት ይቋቋማል የሚል በቀጥታም ሆነ በተዘዋዋሪ አልተጠቀሰም። የተጠቀሰ ነገር የለም። ምናልባት እኛ በሽግግር መንግስቱ ስንገባ ህጋዊ ይሆናል፣ እኛን ማያስገባ ከሆነ ግን ይሄ ህገ መንግስታዊ ነው የሚል በጣም ለአጭር ጊዜ ወይም short sighted የሆነ የስልጣን ፍላጎት፣ የራስን የስልጣን ፍላጎት ለማርካት ካልሆነ በስተቀር ህገ መንግስቱ በቀጥታም ሆነ በተዘዋዋሪ ሽግግር መንግስት ይቋቋማል የሚልበት ሁኔታ የለም።
ስለዚህ ምን ይሁን ሲባል እነዚህ ይሄን ህገ መንግስት ያረቀቁና ያጸደቁ ሰዎች ይሄ ሀገር መንግስት አልባ እንዲሆን ወይም መንግስት የሌለው ሀገር እንዲሆን እንደ ዓላማ የላቸውም። የህገ መንግስቱ መግቢያም ዓላማ ላይ ያለው አንድ የኢኮኖሚና የፖለቲካ ማህበረሰብ መፍጠር ነው። ለዛ ደግሞ መንግስት ያስፈልጋል። አይ በቃ መንግስትም አልተመረጠም፣ ስለዚህ ምርጫም ማካሄድ አልተቻለም፣ ከዛሬ ጀምሮ ሁላችንም እኩል ነን የሚል የአናርኪ ወይም ስርዓት አልበኝነት የሚፈጥር ሁኔታ እንዲከሰት እንደ intention ወይም እንደ ሀሳብም የላቸው። ስለዚህ ዞሮ ዞሮ የመንግስትን ቀጣይነት በሚያረጋግጥ መልኩ ህገ መንግስቱን ባቀፈ መልኩ መካሄድ ይኖርበታል እንጂ የሽግግር መንግስት የሚለው ውይይት ውስጥ ከገባን የማያልቅ ክርክር ውስጥ ወይም
ምናልባት እንደ 1983 84 እንደነበረው ከህገ መንግስትን ከማርቀቅ ጀምሮ ወደዛ ነው የምንሄደው።
በጣም በጣም ከባድ ነው። ምክንያቱም ሽግግር መንግስት ስንገባ ማን ነው የሚገባው? እስቲ ሽግግር መንግስት ውስጥ ማን ነው የሚቀረው? በምን መስፈርት ነው? ለምሳሌ ፓርላማው ላይ ከገዢው ፓርቲ ውጪ ሌላ ፓርቲ እንኳን የለም። እንደው የጥምር መንግስት እንኳን ለማሰብ ማለት ነው። እንዳለመታደል ሆኖ ፓርላማው የህዝብ ተወካዮች ምክር ቤትም ውስጥ ተወካይ ቢያንስ የህዝብ ውክልና ያላቸው ፓርቲዎች እኮ የሉ። በምን መስፈርት ነው? አንደኛ በምን መስፈርት ነው የሚገባው? ሁለተኛ ቢገባስ የኛ ፖለቲከኞች የምናውቀው ነው እስከዛሬ ድረስ ምናልባት ሁለት ሶስት አራት ጠንካራ ፓርቲዎች ሊኖሩ ይችላሉ እንጂ ብዙዎቹ እኮ 10,000 ሰው ማስፈረም አልቻልም ወይም ለአገር አቀፍ ፓርቲነት ማለት ነው። ለክልላዊ ፓርቲነት ደግሞ 4,000 ሰው ማስፈረም አንችልም ብለው እኮ የአዲሱን የምርጫ አዋጅ የፖለቲካ ፓርቲዎች አዋጅ እኮ ሲቃወሙ የነበሩ ናቸው። የትኛው የህዝብ መሰረት ኖሯቸው ነው? የትኛውን ህዝብ ወክለው ነው? በምን መስፈርት ነው ገብቶ የሽግግር መንግስት ልናወራ የምንችለው?
ምናልባት እንኳን የጥምር መንግስት እንኳን ቢታሰብ ከዚህ አንጻር የግድ የፓርላማ አባላት መሆን መቻል ነበረባቸው።
ቢያንስ ቢያንስ ፓርላማ አባል ላይ የፓርላማ አባል የሆኑና የህዝብ ውክልና ያላቸው ቢሆኑ ያኛው ቢያንስ እንደ አንድ መነሻ ተቆጥሮ መነጋገር ይቻላል። አሁን ባለው ሁኔታ ሁሉም በተለይ አንዳንድ ፖለቲከኞች ህዝቡን በኪሳቸው ይዘው የሚዞሩ ነው የሚመስለው እኮ ህዝቡ ህዝቡ ይላሉ። እኔ በጣም ጥቂት ነው፣ ከ107 ምናምን ፓርቲዎች ምናልባት አራት አምስት አይሆንም ትክክለኛ ፖሊሲ 120 ሚሊዮን የሚሆነውን የኢትዮጵያን ህዝብ ሊያሻግር የሚችል ፖሊሲ substance ያላቸው ጥቂቶች ናቸው። ይሄ ባለበት ሁኔታና ዋልታ ረገጥ የሆነ እስቲ እውነት ለመናገር እንደው አንዳንድ ፖለቲካ ፓርቲዎችና ፖለቲከኞችን ስናስብ እንደው ቁጭ ብለው አዋጅ አይደለም አንድ መመሪያ አንድ ጉዳይ ላይ ተስማምተው ይህንን ትልቅ ሀገር ማሻገር የሚችሉ ናቸው፣ እናውቃለን እኮ። ስለዚህ እኔ purely ወይም ይሄ በግልጽ የስልጣን ከመፈለግ ወይም በአቋራጭ ስልጣንን ለመያዝ የሚደረግ ፍላጎት ነው እንጂ እውነት ይሄን ህዝብ ከማስተዳደር ይሄንን ህዝብ በኢኮኖሚ በልማት ወደፊት ለማድረግ ካለ ፍላጎት ነው ብዬ አላስብም። ስለዚህ ሽግግር መንግስት በጣም አደገኛና ኢትዮጵያ ሀገራችንን ለሀገር ውስጥም ለውጪ ጠላቶችም የሚያጋልጥ ሁኔታ ውስጥ ነው የሚከተን። ስለዚህ እንደ ይሄ ውይይት እንደ ውይይት ርዕስ ሆኖ ራሱ መድረክ ሊያገኝ ይገባል ብዬ አላስብም እና ምናልባት ጥቂት በጣም ጠባብ short sighted የሆነ የስልጣን ጥማትና ፍላጎት ያላቸው ግለሰቦች ነው የምላቸው እንጂ እኔ የህዝብ መሰረትም ያላቸው ናቸው ብዬ አላስብም። ስለዚህ ውይይቱ መሆን ያለበት ህብረተሰባችንን መረዳት ያለበት ከዚህ ህገ መንግስት ውስጥ በሚመነጭ መፍትሄ መሄድ ያስፈልጋል እንጂ ሌላ ንትርክ ውስጥ የምንገባ ከሆነ እንኳን እኛ እርስ በርስ ተጣልተን እንደዚሁም ሀገራችን ብዙ ጠላቶች ያለብን፣ ለምሳሌ የአባይን ጉዳይ ብቻ መውሰድ እንችላለን። እኛ እርስ በርስ እዚህ ስንደክም ጠላት ሁሉ ነው የሚበረታብን እና እዚህ ላይ ሰፋ አድርጎ ረዥም የሆነ አስተያየት እና መጀመሪያው አማራጭ የተጠቀሰው እንግዲህ በህገ መንግስቱ አንቀጽ 60 መሰረት ፓርላማውን መበተን ነው በ prime minister ኡ። ከዛ በ6 ወር ጊዜ ውስጥ ምርጫ ማካሄድ ነው። እንግዲህ ይሄ ኮቪድ ወረርሽኝ በስንት ጊዜ ውስጥ በምን ያህል ጊዜ ውስጥ በሽታው ከሀገራችን መስፋፋቱን ያቆማል እና ወደ normal ወይም ወደ ተለመደው ህይወት እንጀምራለን ወይም እንገባለን የሚለው ነገር ምንም የተጨበጠ ነገር የለም። ሁለተኛ ስለ ፓርላማው ተበትኖ የ6 ወር የባላደራ አስተዳደር ነው የሚኖረው። ህግ አያወጣም፣ ህግ አይሽርም፣ ወሳኝ የሆኑ ዓለም አቀፍ ስምምነቶችን አይፈርምም። ያ ማለት ብድርና እርዳታ አይፈርምም እና ማሰብ ይቻላል ምን አይነት challenge ውስጥ ልንገባ እንደምችል ማለት ነው። ስለዚህ በጣም የደከመ መንግስት ነው ሊኖረን የሚችለው። ኢትዮጵያ ደግሞ እንደ ሀገር ከተቃጡባት አጠቃላይ ሀገር ውስጥም በውጪ ባሉ ኃይሎች የተቃጡባት ሁኔታዎች ጠንካራ relatively ጠንካራ መንግስት የሚያስፈልግበት ወቅት ነው ያለ ነው። ስለዚህ ይሄ ሁኔታ ሌላ ችግር ውስጥ ይከተናል ብዬ አስባለሁ። ይቅርታ። ሁለተኛው የተባለው አስቸኳይ ጊዜ አዋጅ ነው። አስቸኳይ ጊዜ አዋጅ አንደኛ እንደው ፓርላማው አስቸኳይ ጊዜ አዋጅ አውጆ ለምን ያህል ጊዜ ነው የሚያውጀው የሚለው ራሱ አጠያያቂ ነው። Expire ካደረገ በኋላ አስቸኳይ ጊዜ አዋጁ ራሱ ጊዜው ካለፈ በኋላ ይታደሳል። ማን ነው የሚያድሰው? ሁለተኛ ደግሞ በአስቸኳይ ጊዜ አዋጅ ውስጥ ሆነን ምርጫ ማካሄድስ እንችላለን ነው? ምክንያቱም የአስቸኳይ ጊዜ አዋጅ እንግዲህ ያግዳቸዋል ብዙዎቹን መብቶችና ነጻነቶች፣ የመምረጥና የመመረጥ መብትን ጨምሮ ማለት ነው። ፖለቲካ ፓርቲዎች እንዴት ነው ህዝብ ሰብስበው ስለ ፖሊሲያቸው ውይይት ማድረግ የሚችሉት? ሰላማዊ ሰልፍ እንዴት ነው ማድረግ የሚችሉት? የሚታሰብ እኮ አይደለም። ምርጫ እኮ የሆነ ቀን ወጥቶ ልክ እንደ የሆነ ሱፐር ማርኬት አንድ እቃ ገዝቶ እንደሚሄድ እኮ አይደለም። Process ኡ ወይም ሂደቱ ነው በጣም ወሳኝ ነገር። ስለዚህ የሆነ ቀን ሄዶ ዜጋው መርጦ የሚመለስበት አይደለም። ስለዚህ በአስቸኳይ ጊዜ አዋጅ ውስጥ ሆነን የምናደርገው ምርጫ ሆነ የፖለቲካ ሂደት አስቸጋሪ ነው ብዬ ነው የማስበው። ሌላው ህገ መንግስት ማሻሻል ነው፣ በጣም ጥሩ ነው። ይሄ መንግስት አሁን ያለው ገዢ ፓርቲ ይሄን ህገ መንግስት ላሻሽል ቢል ብዙውን ነገር ማሟላት ይችላል ብዬ አስባለሁ። ቢያንስ ከዘጠኙ ክልሎች የስድስቱ ክልሎች ምክር ቤት ውሳኔ ነው የሚያስፈልገው። የፌዴሬሽን ምክር ቤትና የተወካዮች ምክር ቤት ውሳኔ ነው የሚያስፈልገው። እነዚህ ላይ ደግሞ ገዢው ፓርቲ የሚቆጣጠረው ነው። ገዢው ፓርቲ ነው የሚቆጣጠረው እነዚህ ተቋማት በተዘዋዋሪ ማለት ነው። ግን ሆኖም ግን አንድ መሰረታዊ ነገር አለ። አዲ እንዳለው የህዝብ ውይይት በጣም ያስፈልጋል። እንኳን አሁን ያለው መንግስት ወይም ፓርቲ ይሄን ህገ መንግስት አሻሽሎ እንደዚሁም ራሱ ይሄ ህገ መንግስት የቅቡልነት ችግር አለበት ብለው የሚሉ ፖለቲከኞች አሉ። ከተለያየ አቅጣጫ እንሰማለን። አሁን በዚህ ሁኔታ ውስጥ ሆነን ተጣድፈን ህገ መንግስት ማሻሻል ውስጥ የምንገባ ከሆነ የሚያስቀምጠው precedent ወይም አሰራር ምን አይነት ሁኔታ ነው ውስጥ ነው የሚፈጥር የሚከተል? ስለዚህ የተሻለ ዴሞክራሲ የሆነ ምርጫ ሰከን ብለን ምርጫ ተካሂዶ የምናደርገው የህገ መንግስት ማሻሻል የተሻለ ይሆናል። ህገ መንግስት መጽሐፍ ቅዱስ አይደለም ወይም ቅዱስ ቁርአን አይደለም። ስለዚህ ይሻሻላል። እዚህ ላይ ምንም ጥያቄ የለውም። ስለዚህ መሰረታዊ የሆነው የ public participation እንኳን ህገ መንግስትን የሚያክል ነገር አይደለም። ትንንሽ የ infrastructure የመሰረተ ልማት ፕሮጀክቶች ሲረቀቁ እኮ ሲዘጋጁ ወይም ዲዛይን ሲደረግ ህዝብ መወያየት አለበት። ስለዚህ ይሄም ያን ያህል የሚያስኬድ አይደለም። ሊያስኬድ የሚችለውና ሌሎች ሀገራትም የተጠቀሙበት እና ስኬታማ የሆኑበት መንገድ የህገ መንግስት ትርጉም ነው። የህገ መንግስት ትርጉም ማለት ከዚህ በፊትም ሌላ ቦታ ብዬ
እንደው እዚህ ላይ ህገ መንግስቱን አንዳንድ ፓርቲዎች ወይም የፓርቲ ተወካዮች ሲያወሩ እንደተመለከትኩት በሚዲያ ላይ ህገ መንግስቱ የሚተረጎም ነገር የለውም፣ በግልጽ አስፍሮታል። የፓርላማ ጊዜውን ስለጨረሰ እንዴት ነው የሚተረጎመው? ምን ብሎ ነው የሚተረጎመው የሚል ነገር ክፍተት የለውም የሚል ነገር ያነሳሉና በእርግጥ ክፍተት የለውም ወይ?
ይሄ እንግዲህ መሰረታዊ የህገ መንግስት አንዳንዴ ያው ህገ መንግስት ራሱን የቻለ የህገ መንግስት ህግ ምሁራኖች አሉ። ይሄ ዝም ብሎ አንድ ሰው ተነስቶ ስለ ህገ መንግስት ግልጽ ነው ግልጽ አይደለም አንድ ሰው ተነስቶ የሚለው ነገር አይደለም። ለፖለቲካ ፍጆታ ተብሎ የሚባል አይደለም። ሳይንስ ነው ራሱን የቻለ ህገ መንግስት። የአሜሪካ ህገ መንግስት እነ ቶማስ ጀፈርሰን ሲያረቁት ጥቁርና ነጭ እኩል ነው የሚል አንቀጽ የለውም። ዛሬ አሜሪካውያን እንኳን እኩልነት አይደለም ፕሬዝዳንት ጥቁር ፕሬዝዳንት አይተናል በአሜሪካ። እንዴት ነው የሆነው? ህገ መንግስታቸው እኮ አርቃቂዎቹ ምንም አላሉትም። በ1960ዎቹ ምንድነው የተደረገው? የህገ መንግስት ትርጉም ተጠየቀበት። ጠቅላይ ፍርድ ቤታቸው እነሱ ሀገር አሜሪካ እና ህንድ እና አንዳንድ ሀገራት ላይ ጠቅላይ ፍርድ ቤት ነው ህገ መንግስት የሚተረጉመው። ህገ መንግስቱ ተተረጎመ። ምንድነው intention ኑ አሁን ካለው ሁኔታ አንጻር? ምክንያቱም 200 ዓመት በላይ ነው የአሜሪካ ህገ መንግስት እና እንደው ዝም ብሎ የሚቀመጥ የማይከለስ፣ የማይበረዝ፣ የማይተረጎም የአርቃቂዎቹ ሀሳብ የማይታይ ነገር አይደለም።
ሀሳባቸው መንፈሱ ይታይና አይ አሁን ባለንበት ወቅት ህገ መንግስታችን በዚህ መልኩ መረዳት አለብን፣ በዚህ መልኩ መተርጎም አለበት ብለው ያንን ክፍተት gap ነው ያለው፣ legal gap ነው ያለው። ስለዚህ ህገ መንግስቱ 106 አንቀጽ አለው። በኢትዮጵያ ውስጥ ስላሉት ስለ ሁሉም ነገሮች በ106 አንቀጽ ተተንትኖ ወይም ተዘርዝሮ ሊያልቅ ነገር የሚችል ነገር እኮ አይደለም። በትርጉም ነው የሚዳብረው። ሌሎችም ሀገራት ላይ ለምሳሌ የሴቶች መብት፣ የሴቶች የመምረጥ መብት በአሜሪካ፣ በአውሮፓ በጣም ብዙ ሀገራት ላይ በህገ መንግስት ትርጉም ነው የዳበረው። በደቡብ አፍሪካ ለምሳሌ የሞት ቅጣት በህገ መንግስት ትርጉም ነው። Constitutional court የሚባለው የህገ መንግስት ፍርድ ቤት ልዩ ፍርድ ቤት አላቸው። በዛ ይተረጎማል። ህይወት የሚሰጠው አጥንቱ ላይ ስጋ የሚያለብሰው ትርጉም ነው፣ የህገ መንግስት ትርጉም ነው እንጂ አንዳንድ ለራሳቸው የፖለቲካ ፍጆታ ህገ መንግስቱ ግልጽ ነው ብለው እንደሚሉት ነገር አይደለም። ህገ መንግስት ይተረጎማል። ቀደም አዲ እንዳለው የአርቃቂዎቹ ሀሳብ ምን ነበር? What was the intention of the legislator ይባላል። የአርቃቂዎቹ ሀሳብ ምን ነበር ነው የሚባለው። አንድ ህግ ላይ ክፍተት ሲኖር ሄደን ወደ አርቃቂዎቹ ሀሳብ ነው የምንሄደው። ስለዚህ የአርቃቂዎቹ ሀሳብ ደግሞ አጠቃላይ የነበረውን ውይይት ካየን ይሄን ሀገር መንግስት አልባ የማድረግ ሀሳብም የላቸውም። እንዲሁም እንዲህ አይነት ሁኔታ ሲከሰት በቃ ጥምር መንግስት ይሄን ህገ መንግስት ይታገድና ጥምር መንግስት ወይም ጊዜያዊ የ transitional የሽግግር መንግስት ይቋቋም የሚል ሀሳብም የላቸውም። ስለዚህ ራሱ ለተቃውሞ ፖለቲካ ላሉት በተለይ ጤነኛ የፖለቲካ የሚያራምዱ ፓርቲዎች በጣም ሊጠቅማቸው የሚችለው ነገር በህገ መንግስታዊ ማዕቀፍ ውስጥ ይሄ ችግር መፈታቱ ትልቅ ልምድ ነው እንደ ሀገርም ልናገኝ የምንችለውና አሁን ላለንበት የፖለቲካ ብቻ ሳይሆን ለሚቀጥሉት 20 30 ዓመታት መሰረት የምንጥልበት ነው። ይሄን ነገር በህገ መንግስት ማዕቀፍ መሻገር ከቻል ካሁን በኋላ ኢትዮጵያ ውስጥ በህገ ወጥ መንገድ ወይም ኢ ህገ መንግስታዊ በሆነ መንገድ ስልጣን assume ሊያደርግ የሚችል ሊይዝ የሚችል ለመያዝ አይደለም ለሚያስበውም ራሱ ትልቅ challenge ነው የሚሆነው። ምክንያቱም አሁን በህገ መንግስት ማዕቀፍ ችግሮችን ከፈታን ትልቅ ትልቅ precedent ነው ወይም ትምህርት ነው ተምረን ልናልፍ የምንችለው ማለት ነው። ስለዚህ በአጠቃላይ አራተኛው የተሻለና የመውጫ መንገድ ነው ብዬ ነው የማስበው። ምክንያቱም ህገ መንግስቱ የሚተረጎመው በህገ መንግስት አጣሪ ጉባኤ ነው። እዚህ ላይ ያሉት ደግሞ እንዳለ የህግ expert ኦች ናቸው። በተለይ የጠቅላይ ፍርድ ቤት ፕሬዝደንትና ምክትሉ አባላት ናቸው። እነዚህ የህግ ባለሙያዎች አጠቃላይ ህገ መንግስቱን ሁኔታ ያለንበትን ነባራዊ ሁኔታ የህገ መንግስቱን ክፍተት ብቻ አይደለም ያለንበትንም ነባራዊ ሁኔታ ዓለም አቀፍ ወረርሽኝ ነው። የዓለም ጤና ድርጅት የዓለም አቀፍ ወረርሽኝ ብሎ የሰየመው የሆነ ተራ ጎርፍና ወይም የሆነች ትንሽ የመሬት መንቀጥቀጥ አይደለም ያጋጠመን። በጣም በጣም ከባድ ከአቅማችን በላይ የሆነ ሁኔታ ነው የተፈጠረው። በዚህ ሁኔታ ይሄ ሁሉ ግንዛቤ ውስጥ ተከቶ ህገ መንግስት ትርጉም ተሰጥቶ አስቻይ የሆነ ይሄ የ power vacuum ወይም የአስተዳደር ክፍተት የመንግስት አስተዳደር ክፍተት በማይፈጠር ሁኔታ ትርጉም ተሰጥቶ ከዛ በቂ ጊዜ ህዝባችንም አግኝቶ ፖለቲካ ፓርቲዎችም አግኝተው እና የራሳቸውን ፖሊሲም ለህዝቡ አስተዋውቀው ወደ ተሻለ የፖለቲካ ሽግግር የምንሄድበትን ሁኔታ እንግዲህ ከመስከረም 30 መንግስት የለም እኛ እንዳሻን መሆን እንችላለን የሚለው ነገር ለእኔ በጣም serious የሆነ ቅስቀሳ ነው፣ incitement ነው። የሁከትና ብጥብጥ እንደተለመደው ቅስቀሳ ይነሳል፣ ሁከት ይፈጠራል፣ ሰው ይሞታል፣ ዝም ይባላል። አሁንም ስለዚህ አንደኛ ቢቻል ፖለቲከኞቻችን፣ አክቲቪስቶቻችን ኃላፊነት በተሞላው ሁኔታ ቢንቀሳቀሱ፣ ካልሆነ ግን መንግስት እንደ ከዚህ ቀደሙ ምክንያቱም አሁን ያለነው አስቸኳይ ጊዜ አዋጅ ውስጥ ነው። እንደተለመደው ወጣቶችና እንዲህ በተለያየ ሁኔታ በማህበራዊ ቀውስ ውስጥ ያሉ ወጣቶችን እያነሳሳን እነሱን እየገበርን የራሳችንን ዓላማ የምንፈጽምበት ወቅት ማለፍ አለበት። መንግስትም seriously ይሄን መከታተል አለበት። አንዳንዱ ንግግር incitement ነው ወይም ይሄ ማነሳሳት ነው፣ ለወንጀል ማነሳሳት ነው። ይሄ ደግሞ ወንጀል ነው። በኢትዮጵያ የወንጀል ህግም ወንጀል ነው። አጠቃላይ በ morally ም acceptable አይደለም፣ ተቀባይነትም የለውም። ስለዚህ ዝም ብለው እነዚህ ቀላል የሚመስሉ ነገሮች ግን ዝም እየተባሉ እየታለፉ ትልልቅ ቦታ እየተደረሰ ነው። እስከ ዛሬ ድረስ በህግ ማስከበር ላይ ትልቅ challenge የነበረው ያ ነው። ህገወጥነት ይፈጠራል፣ ሰዎች ይሞታሉ፣ የሚጠየቅ የለም። ሰዎች ገብተው ወጥተው መግባት አልቻሉም። ስለዚህ አሁን ባለንበት ሁኔታ መረጋጋት ካልቻል እና ወደ anarchy ወይም የህግ አልባነት ወይም የስርዓት አልበኝነት ውስጥ የምንገባ ከሆነ በእንቅርት ላይ ጆሮ ደግፍ ነው። እንኳን ይሄ ህዝብ እንኳን በዚህ ችግር ውስጥና ስርዓት አልበኝነት ውስጥ አይደለም፣ እንደዚሁም ራሱ በኢኮኖሚ የተጎዳ ህዝብ ነው። ስራ የሚፈልግ፣ ዳቦ የሚፈልግ ህዝብ ነው፣ ድሃው ማለት ነው። የኢትዮጵያ ህዝብ ብለው በስሙ የሚነገዱበት የተቸገረ ነው እና ሰላሙን ቢሰጡት ጥሩ ነው እና ከልኩም ሲያልፍ መንግስት የእርምት እርምጃ በንግግር ከተቻለ፣ ካልሆነ ግን ህግ ያለበት ሀገር ነው፣ ህግ መከበር አለበት እና ሽሩሩ እንደው ዝም ብሎ ጥሩ አይደለም፣ እንዲያታርጉ አይደለም፣ ህግ መከበር አለበት። ያ መጥፎ precedent ይተዋል፣ አይተነዋል። በየክልሉ በሁሉም ክልሎች አይተናል የተፈጠረውን ነገር፣ እስካሁንም ደግሞ የተፈጠረውን ነገር አይተናል። ስለዚህ ይህን ነገር seriously ማየት ያስፈልጋል። እንደው እንደ ቀልድ ከዚህ በፊት እንደነበረው በትዕግስት ለለውጡ እየተባለ የሚባል ነገር መኖር የለበትም።
እንደነዚህ አይነት ምርጫን በወቅቱ ለማካሄድ የማያስችሉ ሁኔታዎች ሲያጋጥሙ ህገ መንግስታዊ ቀጣይነትን ባረጋገጠ መልኩ ምርጫ ለማካሄድ ከህብረተሰቡ፣ ከመንግስትና ከፖለቲካ ፓርቲዎች ምንድን ነው የሚጠበቀው?
ከህብረተሰቡ በተቻለ መጠን የሚደርስበት ከዚህ ከወረርሽኙ ጋር በተገናኘ ብዙ ወጣቶች ስራ ያጡበት ሁኔታ አለ። ተስፋ መቁረጥ ውስጥ የሚገቡ ወጣቶች አሉ ተመርቀው እና እንደው ይቺን ነገር ችግሩ እንደ ሀገር በትዕግስት ይሄን ነገር ካልተሻገር በጣም ከባድ ነው። ስለዚህ ወጣቶቻችን ሊያስቡበት ይገባል። እንደ ከዚህ ቀደሙ አንድ ሰውና አንድ የፖለቲካ ቡድን የነሱ የአንድ የፖለቲካ ቡድን ወይም ግለሰብ ጉዳይ አስፈጻሚ መሆን የለባቸውም። ምሬቱ ቢኖርም ጥያቄ ቢኖርም እችን ጊዜ በትዕግስት እንድናልፍ እና እነሱም በትዕግስት ሁሉን ነገር ያለውን ችግርም በትዕግስት ለማሳለፍ እንዲሞክሩ ጠይቃለሁ። ህብረተሰባችን ህገወጥነትን ባያበረታታ ጥሩ ነው። ለምሳሌ የምናየው ነገር አለ። መንግስት ላላ ሲል፣ የህግ መከበር ሁኔታ ላላ ሲል በዚሁ ከተማ ውስጥ የምናየው አለ። መሬት ወረራ እናያለን። ለምሳሌ of course የመሬት የቤት ችግር በጣም አለ አዲስ አበባ ከተማ ውስጥ። ግን እኔም ተከራይቼ ነው የምኖረው። ግን የቤት ችግር አለ ተብሎ ለህዝብ የተቀመጠን ጥብቅ የሆነን ደንን እየተቆረጠ ቤት መስራት ህገወጥነት ነው። ስለዚህ ችግርን በህገወጥ መንገድ መፍትሄ መፈለግ በጣም ከባድ ነው። ስለዚህ ህብረተሰቡ በንቃት ተከታትሎ ሊያወግዝ ይገባል። በመንግስት በኩል ይህንን የህጎችን በማስፈጸም ሂደት የሚፈጠሩ ሰብአዊ መብት ችግሮች እንዳይከሰቱ ጥንቃቄ መደረግ አለበት። በተለይ የአስቸኳይ ጊዜ አዋጅ በተመለከተ የተለያዩ የህግ አስከባሪዎች የሚወስዷቸው እርምጃዎች መውሰድ አለባቸው። ምንም ጥያቄ የለውም። ግን የሚወስዱት እርምጃ ተመጣጣኝና አስፈላጊ እና በተቻለ መጠን በአንቀጽ 25 የተጠቀሰውን በ18 የተጠቀሰውን ኢሰብአዊ አያያዝን ባስወገደ መልኩ መሆን አለበት። በህገ መንግስቱ አንቀጽ 18 ማለት ነው። አስቸኳይ ጊዜ አዋጅ ራሱ የማይገረሰስ መብት ነው። ስለዚህ ይህንን ጥንቃቄ ቢደረግ፣ በተለይ መንግስት ደግሞ ህግ ማስከበርን በተመለከተ seriously የጸጥታም አካላት በተቀናጀ መልኩ ስራዎችን መስራት አለባቸው። እንደ ከዚህ በፊቱም ደግሞ ነገሮችን አለባብሶ ማለፍ የሚባል ነገር ጥሩ አይደለም። ወንጀል ሲፈጸም ተመርምሮ ያ ወንጀል የሰራ ሰው ለፍርድ መቅረብ አለበት። ወንጀል የሰራ ሰው ለፍርድ አለመቅረቡ ለሌሎች ወንጀለኞችም እንደ መንገድ እየሆነ ነው። እገሌ መቼ ታሰረ፣ እገሌ ይሄን ሁሉ ሰርቶ፣ ስለዚህ እኔ ለምንድን ነው የምታሰረው የሚል ክርክር ውስጥ ነው የምንገባው። ስለዚህ ወንጀል የሰሩ አካላት በተለይ አሁን ባለንበት ሁኔታ seriously ታይቶ በህግ መንገድ በወንጀል ህጉ መሰረት ተመርምሮ ቅጣት መደረግ አለበት። ህግ ማስከበር አለበት። አጠቃላይ ይሄ በእንግዲህ በፌዴራል ብቻ ሳይሆን ክልሎችም ይሄን ነገር ማድረግ አለባቸው። ሌላ ተቃዋሚ ፖለቲካ ፓርቲዎች የሚመሩት ህዝብ በጤና ሲኖር እና ይሄ ሀገር ሲኖር ነው እነሱም ለስልጣን የሚበቁት፣ ፖሊሲያቸውን የሚያስፈጽሙት። ስለዚህ የመጀመሪያው ቁጥር አንድ ቅድሚያ መስጠት ያለባቸው priority ያቸው መሆን ያለበት የዚህን ሀገር አንድነት፣ ሰላም እና የህዝቡን ጤና በተመለከተ አንድ አቋም በተቻለ መጠን ቢኖራቸው ጥሩ ነው። ምክንያቱም ተነጋግረው ይሄ ህዝብ ጤና ካልሆነ፣ ይሄ ህዝብ ካለቀ በኋላ እንደው ተራራና ሸንተረሩ ነው አይደለም እኮ የሚያስተዳድሩት። ስለዚህ በዛ መልኩ ቢያዩት ጥሩ ነው። ግለሰብ አክቲቪስቶች የሀገሪቷን ህግ ባከበረ መልኩ ቢንቀሳቀሱ ጥሩ ነው። በተቻለ መጠን ለፖለቲካ ጥቅም ተብሎ በብሔር፣ በሃይማኖት እና በሌሎች ልዩነቶችን መሰረት ባደረጉ ሁኔታ ተከፋፍሎ የሚደረገው ሽኩቻ እኛን ለበለጠ ችግር ውስጥ እንወክለዋለን የሚሉትንም ህዝብ ለበለጠ ችግር ውስጥ ነው የሚከቱት። ስለዚህ really ለዛ ህዝብ የሚያስቡ ከሆነ ህዝቡ ሰከን ብሎ ይቺን አስቸጋሪ ወቅት እንደምንም ብሎ በዘዴ እንዲያልፍ መምከር አለ። የህገ መንግስቱ የመጨረሻው ዓላማ ነው። ይህንን ለማሳካት ደግሞ መንግስት ያስፈልጋል፣ የተረጋጋ መንግስት ያስፈልጋል። በተለይ በዚህ ወቅት፣ በተለይ በወረርሽኝ ወቅት ማለት ነው። ስለዚህ ቅድም እንዳልኩት ህብረተሰባችን በተቻለ መጠን ከመንግስት በተለያየ መንገድ የሚቀርቡትን ሀሳቦች በደንብ በማብላላት፣ በመነጋገር፣ የመፍትሄ አቅጣጫዎቹንም በደንብ በመነጋገር ከሌሎች አፍራሽ ሁኔታዎች ውስጥ እንዳይሳተፍ እጠይቃለሁ። ምክንያቱም ብዙ ዓላማ ያላቸው፣ አጀንዳ ያላቸው ቡድኖች ወይም ግለሰቦች ይኖራሉ። ስለዚህ ወጣቶቻችን ቅድም እንዳልኩት በሰላማዊ መድረክ ማንኛውንም ጥያቄ ካለ ሰላማዊ በሆነ መንገድ መጠየቅ እንደሚችሉ፣ መንግስትንም መቃወም ይቻላል፣ ችግር የለውም። ግን መለየት ያለብን መንግስትና state ን ወይም መንግስትና ሀገረ መንግስትን መለየት መቻል አለብን ብዬ አስባለሁ። ምክንያቱም ማንኛውም እንደ አሁን ችግሩ የአንድ የመንግስት ችግር አይደለም፣ እውነት ለመናገር የሀገር ችግር ነው በቃ። ስለዚህ ማናችንም በምንንቀሳቀስበት ሁኔታ፣ በምንንቀሳቀስበት ጊዜ ወይም በምንናገርበትም በምንሰራበትም ወቅት የሀገራችንን ጥቅም እና ሀገራችንን ማዕከል ባደረገ።